ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።
ዮሐንስ ወንጌል ምዕራፍ 11 ላይ የምንመለከተው ነው። እንግዲህ ዮሐንስ ወንጌል ምዕራፍ 11 ላይ ሲጀመርም ማርታ ማርያምንና አላዛርን ሳናነሳ አናልፍም። ዮሐንስ ወንጌል ምዕራፍ 11 ቤተ ራባ ብለን አሁን የምንለው ኢየሱስ ክርስቶስ ለምን በቤተ ራባ ላይ ዘገየ? ዮሐንስ ያጠምቅበት የነበረበት ቦታ ነው። ይሄ ቤተ ራባ የሚባለው ቦታ ላይ ዮሐንስ ብዙ ጊዜ ያጠምቅበት ነበረ። መልእክተኞች የሚላኩና ዮሐንስን ይጠይቁት ነበረ። እዛ ቦታ ላይ ኢየሱስ ደግሞ ደቀ መዛሙርቱን ይዞ ሲመላለስ በነበረበት ሰዓት ላይ አንድ ከባድ የሆነ ዜና ደረሰው። እንደ ዛሬ በስልክ የማይደረስ፣ እንደ ዛሬ በ text የማይኬድ፣ እንደ ዛሬ የሆነ በዜና በሬዲዮ የማይሰማ ነገር ግን መልእክተኞች መጥተው መልእክት ነገሩት። መልእክት የነገሩት ዮሐንስ ወንጌል ምዕራፍ 14 11 ቁጥር 6 ላይ ማን ነው በጣም የሚወደው አላዛር ምን ሆኗል? ቤተ ራባ ላይ ሆኖ አንድ ነገር ሰማ። ይሄ በተለይ ራሱ የምትልከው ማርያም ማርታም ሲልኩ ምንድን ብለው ነው የላኩት? የምትወደው አላዛር ምን ሆኗል? ይሄ የምትወደውን ጨምራችሁበት ማሰቡ ጥሩ ነው። ማለት በሌላ ቋንቋ ኢየሱስ አላዛርን ወይ ደግሞ እነ ማርያምና እነ ማርታ ቤት ላይ ብዙ የሚመላለስ ቤተኛ ነው እና ይወዳቸዋል። በኋላ እንኳን ከመጣ በኋላ ሲያለቅስ አዩና እንዴት እንደሚወደው አዩ ይላል። እና ይሄኛ መዋደድ የሚለው መለኮታዊ እንዳታደርጉት ወይም አጋፔ እንዳትሉት፣ ፊሊዮ የሚለው ወይ ደግሞ ራሱ አላዛር ኢየሱስን በጣም ይወደዋል። ማለት ይሄ የወንድማማቾች መዋደድ በዛ ላይ የሚገልጸው ዮሐንስ ሲጽፍልን በወንድማማቾች መዋደድ፣ በፊሊዮ በሆነ መዋደድ በጣም እሱም ይወደዋል አላዛርም፣ ኢየሱስም ደግሞ አላዛርም ምን ያደርገዋል? ይወደዋል። ቤተሰቡን ሁሉ ይወደዋል። ስለዚህ ሲነግራቸው መልእክተኞቹ ሲመጡት ማርያም እንደላከችው ወይ ማርታም እንደላከችው የምትወደው አላዛር ታሟል ብቻ አይደለም ያሉት፣ የምትወደው care የምታደርግለት፣ የምትሳሳለት፣ የምትጓጓ፣ ብዙ ሰዓት ከእሱ ጋር ማሳለፍ የምትፈልገው ታሟልና በፍጥነት በተቻለ አቅም የጀመርከውን ነገር ሁሉ አቋርጠህ ቶሎ ምን በል ድረስ። አላዛር የሚለው በተለይ የዕብራይስጡ ኤሌዘር ነው። ኤሌዘር ማለት ደግሞ እግዚአብሔር ይረዳናል ማለት ነው። እግዚአብሔር ይረዳናል። በሌላ ቋንቋ አላዛርም እግዚአብሔር ይረዳኛል የሚለው ሰው ጌታ ይረዳኛል የሚለውን ትርጉም ይዞ የሚረዳውን ጌታ በበሽታ እየጠበቀ በስቃይ እየጠበቀ ከዛሬ ነገ እየተጠበቀ ባለበት በሩጫ በአጣዳፊ ኢየሱስ መምጣት ሲገባው ቁጥር 6 ላይ እንደታመመ በሰማ ጊዜ ደነገጠ። እንደታመመ በሰማ ጊዜ የያዘውን ነገር አቋረጠ። እንደታመመ በሰማ ጊዜ የምወደው አላዛር ነው ብሎ ለመሄድ ተዘጋጀ ብላችሁ ስትጠብቁ ሰዎች ሲነገራችሁ አንዳንድ ጊዜ ከሌ ታሟል፣ ከሌ እንደዚህ ብሏል፣ እንደዚህ ሲባል በቃ አቋርጣችሁ ነው የምትሄዱት። እዚህ ወረት ስትመለከቱ ግን እንደዚህ ነው የሚለው፣ በነበረበት ስፍራ በመቼ በጣም በሚፈለግበት በዚያን ጊዜ ምንድን ነው የሚለው? በነበረበት ስፍራ 2 ቀን ምን አለ? ይህ ምን አይነት ግድ የለሽነት ነው ብላችሁ ነው የምታስቡት እኮ። አይወደውም፣ ይወደዋል። አያስብለትም፣ ያስብለታል። አያስጨንቀውም፣ ያስጨንቀዋል። አይገደውም፣ ይገደዋል። ግን በሰማ ጊዜ እሱ የወሰደው እኛ የወሰድነውን አይነት ነገር አይደለም። እሱ የወሰደው በዛ ቦታ ላይ እንደውም 2 ቀን ጨመረበት። ምናልባት ከዛ በፊት ሊሄድም ይችል ነበር እኮ፣ ግን በሰማ ጊዜ 2 ቀን ዋለ። አንዳንድ መጽሐፎችም እንደሚሉት በሰማ ጊዜ ራሱ ሞቷል አላዛር ይላሉ። ብዙ ሰዎች ይስማሙበታል። ያን ጊዜ መጥተው በሚናገሩበት ሰዓት፣ ምክንያቱም ቤተ ራባ ከመጡበት ከቤታኒ ወደ 48 ኪሎ ሜትር ነው፣ ማለት አንድ ቀን ነው የሚሄዱት። ስለዚህ እነዚህ ሰዎች አንድ ቀን ተጉዘው ኢየሱስ ጋር ሲደርሱ እሱ ታሞ ከቤት ነው የወጡት። ኢየሱስ 2 ቀን እዛ ዋለ። ከዛ በኋላ ሲሄድ እዛ ስንተኛ ቀን ላይ ነው የመጣው? አራተኛ ቀን ሆኖታል ሲናገሩ አይደለ? እንግዲያውስ ሸቷል ሲሉት የተነገረበት አንደኛ ቀን ሰዎች የሄዱበት አለ። 2 ቀን ውሎ በአራተኛ ቀን የደረሰ almost በሚሰማበት አካባቢ ልነሳ ቢል እንኳን አልዓዛር already አልቋል። ኢየሱስ የሚሰራውን ያውቃል። እስቲ አሜን ነው ወይ? ስለዚህ ዋለ። በተለይ ቢታንያ ለኢየሩሳሌም የአንድ ሰዓት ተኩል የእግር መንገድ ናት፣ ማለት ቅርብ ነው። እዛ ጋ ቢታንያ ላይ ኮሽ የሚለው ነገር ላይ ኢየሩሳሌም ይሰማል፣ ወይም በይሁዳ ይሰማል፣ በቤተ መቅደሱ ይሰማል። በሌላ ቋንቋ በፈሪሳውያን ዘንዶች ይሰማል፣ በሰዱቃውያን ዘንድ ይሰማል፣ በካህናት አለቆች ዘንድ ይሰማል። ስለዚህ ያ ወቅት ኢየሱስ እየተፈለገ ያለበት ሰዓት ነው። በጣም በጣም አስተውሉ ሰዓቱን። እንኳን ቀርቦላቸው አጠገባቸው መጥቶ ተአምራትና ድንቅ አድርጎ ይቅርና በሩቅ እያለ ይፈለጋል። አይታችሁ እንደሆነ በዮሐንስ ወንጌል ምዕራፍ 7 ላይ ወንድሞቹ ምንድን ነው ያሉት? ለመታወቅ የሚፈልግ ሰው እኮ በጓዳ አይደለም የሚሰራው። አንተም ውጣና ታወቅ፣ እኛም በአንተ ምክንያት እንታወቅ። እስቲ ወደ አደባባይ ውጣ አሉት። ወደ ምኑ? ወደ በዓሉ። ለመታወቅ ትፈልጋለህ፣ ለምን በአደባባይ በዚህ አይነት ቀን አትወጣም ሲሉት ለእናንተ ሰዓቶች ሁሉ ምንድን ናቸው? ምቹ ናቸው። የእኔ ጊዜ ምንድን ነው? ገና ነው አለ። ከወጡ በኋላ ግን በኋላቸው ወጥቶ በኋላ ይፈለግ ነበረ፣ ግን በግርግር ወጥቶ አይታችሁ እንደሆነ ቆመና በምዕራፍ 7 ቁጥር 39 አካባቢ በታላቅ ድምፅ ጮሆ ይላል። ከዛ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ ከሆዱ የሕይወት ውሃ ወንዝ ምን ያደርጋል? ይፈልቃል። አዋጅ። ስለዚህ ደነገጡ። እንዲህ የሚፈለገው ይሄ አይደለ እንዴ እየተባባሉ። አሁን እዚህ ጋም ደግሞ ደቀ መዛሙርቶች ያውቃሉ ምን እንደሚደረግ፣ ፈሪሳውያን እንደሚፈልጉት፣ እንደሚወግሩት፣ እንደሚገሉት ቢያገኙት ያውቃሉ። ስለዚህ የአልዓዛር ሕመም ለነሱ ጉዳያቸው አይደለም። እነሱ ራሳቸውን ጠብቀው ጌታቸውንም ጠብቀው በሰላም መኖር የሚፈልጉት ታዩታላችሁ በኋላ። ስለዚህ ፈሪሳውያን ኢየሱስን ለመግደል የሚፈልጉበት ሰዓት ነበር። ወደ ይሁዳ እንሂድ ሲላቸው ቁጥር 6 እና 7 ላይ አይሁድ ሊወግሩት ሊገድሉ ይፈልጋሉ። እንዴት ወደ ይሁዳ ትሄዳለህ? እንዴት ታስበዋለህ? ለመሆኑስ እንዴት እንዲህ አይነት ነገር ወደ አይምሮህ መጣ? እያሉ የሚከራከሩ ሰዎች ነው የያዘው። ስለዚህ ለምን 2 ቀን ዋለ ብላችሁ ስትሉ አንድ ነገር በጣም እርግጠኛ መሆን አለበት። በአይሁድ ባህል አንድ ሰው ሞተ የሚባለው አራተኛ ቀን ላይ ነው። ማለት በቃ አለቀ የሚባለው ለምንድን ነው ሲባል 3 ቀን ድረስ ነፍስ ወጥታ ከስጋው አጠገቡ ነው የምትሆነው እና ልትመለስ ትችላለች ተብሎ ይጠበቃል። ሰውየው ማለት አካባቢ ላይ ርቃ አትሄድም። አራተኛ ቀን ግን ከዛ በኋላ ሄዳለች። ሰውየው መሽተት ይጀምራል። ነፍስም ተመልሳ መግባት አትፈልግም ብለው አይሁዶች ስለሚያምኑ ሄዳለች፣ ነፍስ ትተዋለች። ጌታ ሆይ 4 ቀን ምን ሆኖታል ሲሉት እሱና እነሱ ተግባብተዋል። ከ4 ቀን በኋላ ምን አይልም፣ አይነሳም። Medical ምናልባት የምታውቁ ሰዎች ትኖራላችሁ። በቃ አይነሳም። ሰውነቱ በቃ ሁሉ system ኡ ሁሉ ተበላሽቷል። ሁሉ system ኡ decay አድርጓል። መሽተት ጀምሯል። ምንም የሚሰራ ነገር የለም። እባክህን ይልቁንስ ናና የምታስተዛዝነን ነገር ቃል ምናምን ካለ የምታጽናናን ቃል የተረፉትን አጽናናና ወደ ቁጭ በል እስቲ በቃ እንዴት እንዴት እንደሞተ እናውራልህ ነው የሚሉት እንጂ በዛ ላይ ይነሳል የሚሉት ነገር የለም። ስለዚህ መሲሁ ግን ያቅ ስለነበረ 4 ቀን ጨረሰና በአራተኛው ቀን ነው እዛ መድረስ የሚፈልገው። ሁሉ ነገር የአልዓዛር ነገር በቃ ሲባል ኢየሱስ አንድ ብሎ ይጀምራል። ክብር ለኢየሱስ ይሁን። አይደንቅም? ማለት የሰው እጅ ገባበት ዘንድ አይፈልግም። አያቸው አብርሃም ጭርስ አድርጎ እርጅናውን ሲጨርሰው ሞክሮ ከስጋ ወልዶ ምን ብሎ አቅቶት ሲቀመጥ የሳራ ደግሞ ማህፀኗ ምንም ከዚህ በኋላ ምንም የሴት ወግ የማታይበት የተሸበሸበ ሆድ በያዘችበት ሰዓት ላይ ይመጣና ሃሌሉያ እኔ ኤልሻዳይ ነኝ። እስቲ አሜን ነው። Wow! ይሄ እኛ ብዙ ጊዜ ሄደን ወይ ድንጋዩ ተንከባለለ እንትኑ ሆነ ምናምን እንል ይሆናል። ከዛ ያለፈ የሰራዊት ጌታ እግዚአብሔር መሲሁ የትንሣኤ አምላክ ነው። ለሞተ ምን የሚሰጥ? ሕይወት የሚሰጥ። ዮሐንስ ወንጌል ምዕራፍ 11 ይሄ ነው የሚናገረው፣ ለሞተ ሕይወት የሚሰጥ። ስለዚህ መጥቶ ሲነግር አብርሃምም አብቅቷል፣ ሳራም አብቅታለች። በቃ የለንም ብለዋል። ከዚህ በኋላ እግዚአብሔር ነው መምጣት ያለበት። ምኑን ሊያሳየው? የሕያዋን አምላክ እንጂ የሙታን አምላክ እንዳልሆነ ሊያሳውቅ ሲፈልግ በሞተው አብርሃም በሞተችው ሳራ ልጅ ያወጣል። ከዛ ይከበራል። ክብር ለኢየሱስ ይሁን። በቃ ሲሉ መጣ። አሁን አላ እዚህ ቤትም የሚመጣው የአዲስ ኪዳኑ መሲሁ ኢየሱስ ደግሞ ትንሣኤ ሊያሳያቸው የሚመጣው 4 ቀን በሸተተው ላይ ነው።
ስለዚህ አንደኛ እንደዚህ ይላቸዋል አይደል? አሁንም መሲሁ ሲመጣ እንደዚህ ይላል። አልዓዛር ሞቷል አይደል? እንድታምኑ በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። እንደውም አያችሁ ባለመኖሬ እዛ ምን ይለኛል? አይ ታሞ ባለመኖሬ በጣም ደስ ይለኝ። ክብር ለኢየሱስ ክርስቶስ ይሁን። ይህ አይደንቅም? እነ አልዓዛር ቢኖር ደስ ይላቸዋል። እነ ማርታ ቢኖር ደስ ይላቸዋል። እነ ማርያም ቢኖር ደስ ይላቸዋል። መቼ ታሞ። ኢየሱስ ደግሞ ደስ የሚለው በታመመ ሰዓት ባለመኖሩ ደስ ይለዋል። ደስ ብሎኛል። ለምን? በሞተው ነገር ላይ እንድታምኑኝ ስለምፈልግ፣ በቃ በሚባል ነገር ላይ እንድታምኑኝ ስለምፈልግ፣ ቁጭ ባላችሁበት ቦታ ላይ መጥቼ ታሪክ እንደምለውጥ እንድታውቁ ባለመኖሬ ደስ ይለኛል። አናዋጣም። ክብር ለኢየሱስ ይሁን። ለትንሣኤ እንደው ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ማንም እግዚአብሔር ጋር አዋጥ እንደው የሆነ ዓመቱ ሙሉ ብሰብክ ያዋጣሁት ነገር የለም። ጸጋ ሰጥቶኝ ነው። ምንም አይዋጣም እሱ ጋር ማንም አያዋጣም። ሺህ ሰው ቢፈወስ አናዋጣም። እሱ ራሱ ወዶ የሚያደርገው ነገር። ስለዚህ የሰው ጉልበት እንዲያልቅ ነው፣ የሰው አቅም እንዲያልቅ ነው። አቤቱ ተነሳ ሰውም ምን አለ? እንደውም መዝሙረኛ ምንድን ነው የሚለው? አቤቱ ተነሳ ሰው ምን አይበል አይበርታ አለ እኮ ዳዊት። እዚህ ላይ ምንም የሚበረታ ነገር የለም። በቃ አልዓዛር ሞቷል። አልዓዛር ብቻ እንዳይመስላችሁ የሞተው፣ ቆመው የሞቱ ሁሉ አሉ። በሌላ ቋንቋ ቆመው እምነት ያጡ ሰዎች ማለት ነው። እየተንቀሳቀሱ እየበሉ እየጠጡ የሞቱ እንደዚህ አይደለ? አንደኛ ኢየሱስ ሲመጣ 4 ቀን ሆኖታል፣ ወይም ደግሞ በቃ የተባለ ነው። ሁለተኛውን ተመልከቱት። አብረውት የሚሄዱት ደቀ መዛሙርት ተስፋ የቆረጡ ደቀ መዛሙርት ናቸው። በሌላ ቋንቋ እምነት የሌላቸው ሰዎች ናቸው። ዜሮ ናቸው። እንደዚህ ነው የሚለው፣ ወደ ይሁዳ እንሂድ አንቀላፍቷል፣ እቀሰቅሰዋለሁ ሲላቸው ተኝቶ ከሆነስ መልካም አሉ። ተኝቶ ከሆነ ምን ይላል? መቀስቀስ ምን ያደርጋል? ይቻላል። አሁን ግን የማይቻል ነገር ለመሞከር እያሰብክ ስለሆነ ጥንቃቄ አድርግ። ለኢየሱስ መተኛትም አንድ ነው፣ መሞትም አንድ ነው። እስቲ አሜን ነው። ከዛ እንደዚህ አለ። ስለዚህ ሞቶ እቀሰቅሰዋለሁ አይደል ያለው። ስለዚህም ዲዲሞስ የሚሉት እንደዚህ አለ። ከ11 11 16 ላይ ዲዲሞስ የሚሉት ቶማስ ማለት ነው። ለባልንጀሮቹም ለደቀ መዛሙርቱም ዞር አለና ስብከት ሰበከ። የሚገርም ነው እኮ። አሁን ኢየሱስ እዚህ ቆሟል አይደለ? ኢየሱስ አለ እና የሞተው አልዓዛር ነው። አሁን ወደ ራሳቸው አመጣው። ይሄ ሞቱን ወደ ራሳቸው የራሳቸው አደረገው። አሁን ድሮ አሁን የራሱ የግሉ ሊያደርገው ሞቱን ሲወስደው፣ እንግዲያውስ ይሄ ሰው ወይ ደግሞ በሌላ ቋንቋ መምህሩ እምቢ ብሏል። አይሁድ ከጥቂት ቀን በፊት ይፈልጉ ነበረ። አታውቅም ወይ ይሁዳ ላይ ትፈለጋለህ? እንዴት ነው የማይገባ? የምትፈለግ ነህ። ይወግሩሃል፣ ይገሉሃል። እንዴት ነው ይሁዳ እንሂድ የምትለው? የሞተ አስነሳለሁ ብለህ እያሰብክ አንተ ራስህ ትሞታለህ። ቁም ነው። እግዚአብሔር በክርስቶስ ኢየሱስ ስም በማዕበል ላይ የምንራመድበትን ጸጋ ይስጠን። ማለት ሰው የሚነግረን፣ ስጋ የሚነግረን ምናምን፣ ሟርት የሚነግረን ምናምን የሚነግረን፣ እግዚአብሔር በሚነግረን መነሳት በኢየሱስ ስም ይሆንልን። ማለት የምናየው እግዚአብሔርን እንዲሆን፣ የምንሰማው እግዚአብሔርን እንዲሆን፣ ሟርት አይደለም፣ ድግምት አይደለም፣ አስማት አይደለም። አዲስ ኪዳን ላይ ነን ያለነው። ኢየሱስ ከኛ ጋር ነው። እንደ ዘመር ነው እግዚአብሔር ከኛ ጋር ነው። እኔ የምንቀጠቀጠን እግዚአብሔር ያለ እዚህ መጥቻ አይደለም እግዚአብሔር የሚኖረው፣ ቤቴ እግዚአብሔር አለ፣ ስራ እግዚአብሔር አለ። ስትወጡ እግዚአብሔር ስለጠበቀን፣ አሁን እየጸለይን እንደተነጋገርነው ስለጠበቀን ነው እዚህ የመጣ ነው። እዚህ ጋር አግኝቶን የሚሸኘኝ የሆነ አገልጋይ መጥቶ እጁን ጭኖ እግዚአብሔርን የሚጨምርልን እንዳትሳሳቱ። እግዚአብሔር ከኛ ጋራ ነው። አማኑኤል ከኛ ጋራ ነው። Every day, every second, day in and day out፣ ቀን ሲገባም ሲወጣ እግዚአብሔር ከኛ ጋር ነው። ስለዚህ እነዚህ ሰዎች ተመልከቷቸው። ኢየሱስ እያለ እንደዚህ አሉ። ተመልከቱ፣ ዞሮ የሰበካቸው ስብከት ተመልከቱ። ከእርሱ ጋራ ምን እንድንሆን? እንድንሞት። እሱ ተስፋ ቆርጧል። ምን ለማለት ተዘጋጅቷል? ለመሞት ተዘጋጅቷል። አሁን አልዓዛርን ለማስነሳት አይደለም፣ እሱ ለመሞት ተዘጋጅቷል። አይሁድ እየፈለጉት ነው። ተስፋ ቆርጧል። ለመሞት ግድ የለውም፣ ተነስቷል፣ እንሂድ እያለ ነው። እኛ ደግሞ ከሱ ጋራ ለመሞት ምን እናድርግ? አይገርሙም? አንድ ሟች አልዓዛር አለ። ሁለተኛ ቆመው የሞቱ ሰዎች ለመሞት ይሄዳሉ። ስለዚህ እሱም እምቢ ብሏል፣ ይሞታል። ከዛ ደግሞ ራሳችን ምን እንሆናለን? እሱን ሲገሉት እኛም ተደብድበን፣ ምክንያቱም ይላል በአንድ ጽሑፍ ላይ የሐሰተኛ አስተማሪ ደቀ መዛሙርት ተብለን ስለምንገደል ደግሞ እንሂድና እንሙታ በዚህ ጊዜ ከምንከዳው ብለው እንደተሰበሰቡ አይነት ነው። እንደውም ከዛ ምንድን ነው የሚለው እንሂዳሉ። ቁጥር 16 ላይ ስትመለከቱ ዲዲሞስ የሚሉት ቶማስም ለባልንጀሮቹ ለደቀ መዛሙርቱ ከሱ ጋር እንሞት ዘንድ እኛ ደግሞ እንሂዳለን ማለት በሌላ ቋንቋ ለመሞት ማለት ነው። እንግዲህ አንድ አልዓዛር ቅድም እንዲያልኩት ረዳት ወይ ደግሞ እግዚአብሔር ረዳቴ ነው። እግዚአብሔር ረዳቱ የሆነ አልዓዛር እንደ ስሙ ግን በዛ ቦታ ላይ እግዚአብሔር ወይ ደግሞ ጌታ ወይ በሰዓቱ አልተገኘለትም፣ ስሙን ተሸክሞ የለምና እግዚአብሔር እኮ ዝም ብሎ ነው። እንዲህ አይደለ አንዳንድ ጊዜ ሰዎች የሚሉን የታለ ጌታ የታለ የረዳ ስም ብቻ አገልግሎት ብቻ ሩጫ ብቻ ምናምን ብቻ ብለው የሚሰብኩ እንደ ዲዲሞስ ያሉ አይነት ሰባኪዎች ናቸው። ትርፍ የለውም፣ ዋጋ የለውም። ማንን ሲድን አየን? አልዓዛርን ያላዳነ እኛን ያድናል ብለን እንከተለው እንዲህ እንሞታለን እያሉ የሚሉ ምክንያቱም አልዓዛር ከነስሙ እግዚአብሔር ይረዳለውና አልተረዳም ብለው ያስባሉ። ሁለተኛ ሰዎች ደቀ መዛሙርት። ሶስተኛው ግን በጣም አስቸጋሪው ደግሞ አንደኛ ራሱ አልዓዛር ሞቷል። ሁለተኛ ራሳቸው ተስፋ የቆረጡ ሰዎች ነው ኢየሱስ ይዞ እየሄደ ያለው። ዜሮ ነው፣ ምንም ነገር የለም። እንደው የሚያበረታታ የሚያነሳሳ ነገር የለም። ልክ ዳዊት በዛ ጺቅላግ ላይ መጥተው ቤቱን አቃጥለው ሴቶቹን ሁሉ ሚስቶቹን ሁሉ ይዘው በሄዱ ጊዜ ምንም ያለ ዳዊት ዳዊት ያሉ ሰዎች ሁሉ ነገር በከዳቸው በተወረሱ ጊዜ ወዲያው ድንጋይ አንስተው ዳዊትን ሊወግሩት ከበቡት እንደሚለው አንዳንድ ጊዜ ነገር ጥሩ ሲሆን በጣም ብዙ ሰው ያጨበጭባል። የተበላሸ ቀን ግን እናንተ ናችሁ የሚል ሰው ብዙ ነው። እግዚአብሔር በተበላሸም ቀን የምንቆም ሰዎች ያድርገን፣ በተሰራም ቀን የምንቆም ሰዎች ያድርገን። አሜን ነው። አሜን ባለ በተበላሸ ቀንም የምንቆም ሰዎች ያድርገን። አይ ወዳጅ በዘመን ሁሉ ምን ያደርጋል? ወንድም ለመከራ ምን ያደርጋል? አይ ወንድም ለመከራ ይወለዳል ማለት ወንድም ትክክል የምታገኙት መከራ ውስጥ ነው። ይወለዳል ይላል ምሳሌ። በመከራ ከዱ፣ ተሸነፉ፣ አቃታቸው፣ መቆም አልቻሉ። ግን at least ለመሞት ተባበሩ፣ ተስፋ ቢሶች ሆነው። ግን አሁን ሶስተኛው ደግሞ የከበደው ነገር ደግሞ ዙሪያውን ተመልከቱት። አንድ እዛ ሲሄድ ሞት ማለት መወገር ይጠብቀዋል። አይሁድ አጠገባቸው ነው፣ ቤተ መቅደሱ አጠገባቸው ነው። ቢታንያ የሚሆነው ነገር ሮጥ ብለው መድረስ ይችላሉ። በኋላ አይታችሁ እንደሆነ እንደውም ብዙ ሰዎች አነሳሱበት። ከክሱ አንዱ ኢየሱስ ከተከሰሰባቸው አንዱ ክስ አልዓዛርን ማስነሳቱ የበለጠ እንዲገደል ጭማሪ ነገር የጨመረበት ወይ speed ያደረገበት ነገር ቢኖር አንዱ ይሄኛው ስራው ነው። ሌላው ቤተ መቅደስ ላይ መናገሩ ነው። ሶስተኛው ሌላ እንደዚያ ነው። በመጽሐፉ ላይ እየተከራከሩበት ቢያንስ ሶስት ነገሮች አግኝተውበታል። እንደ እርሾ እያጠራቀሙ እያጠራቀሙ ለመግደል ይሄ ትልቁ ነገር ነው አንዱ ለመግደል። ስለዚህ ሶስተኛ ግን ደግሞ ራሱ የአልዓዛር ቤተሰቦች ራሳቸው ዜሮ ናቸው። አንደኛ አልዓዛር ሞቷል፣ ደቀ መዛሙርቱ ሞቷል። የሚሄድበት እቤት ራሱ እንኳን የሆነ ትንሽ እንኳን የሚያነሳሳ ነገር የለም። እርግፍ ያለ ነገር ነው ያላቸው። ተመልከቱ። አሁን ናና አስተዛዘን ቅድም እንዳልኩት በዚህ ኖረ ቢሆን ኖሮ ወንድሜ ምን ባላለ። ይሄ አይሁድ ማለት ሁሌ ያህዌ ከህዝቡ ጋር ሲኖር ፈውስ አለ አይደል? ኢሳይያስ ዘጸአት ምዕራፍ 15 ላይ እኔ ፈዋሽህ ምንድን ነኝ? እግዚአብሔር ነኝ፣ በግብፃውያን ላይ ያመጣሁትን በሽታ ምን አላረግብህም አላመጣብህም ብሎ ለህዝቡ ቃል የተናገረው እግዚአብሔር ነው። ስለዚህ ይሄ ያህዌ ካለ በሽታ የለም። ያህዌ ካለ ጥበቃ አለ። ያህዌ ከኛ ጋር ከሆነ ጠላቶቻችን እንኳን አይችሉንም ብሎ ያስባሉ። ስለዚህ ማርታና ማርያም ግን at least የተወሰነ ነገር ገብቷቸዋል። ኢየሱስ ካለህ አንተ ሰላም አለ። ክብር ለኢየሱስ ይሁን። የሆነ ገባቸው ነገር አለ። አንተ ካለህ በሽታም ቢሆን ይቻላል። ግን ወደ ላይ ማደግ ነው ያቃታት። ከፍ ያለውን ነገር ነው የፈራችው። ግን at least ያኛው ያህዌ በነበረ ጊዜ ሰላም እንደሚኖረው መሲሁ በአካባቢያቸው በነበረ ጊዜ ሰላም እንደሚሆን አውቃለች። ሌላው ቃል እንደው የሚለው ያንተ ህልውና በራቀ ጊዜ፣ ያንተ አለመኖር በሆነ ጊዜ በዚህ አካባቢ ሞተ ወንድሜ ነው የሚለው። ቀጥታ ነው ትርጉሙ። አንተ ሳትኖር ሲቀር ወንድሜ ሞተ። አይ እንደው በእውነት እንደው በክርስቶስ ኢየሱስ ስም በእግዚአብሔር ህልውና ውስጥ መኖር ይሆንልን ማለት understand አድርገዋለች። የምኑን የእሱ የመኖርና ያለመኖሩ ነገር የሆነ ነገር ገብቷታል። ሲርቅ ይርቅባታል እንጂ በቅርብ እያለ comfort ተሰምቷታል። ስለዚህ አንተ ብትኖር ኖሮ ማን ወንድሜን አላጣሁም ነበረ። አንተ ብትኖር ኖሮ አያመልጠኝም ነበረ። አንተ ብትኖር ኖሮ ቤታችን ሰላም ይሆን ነበር። አቤት እግዚአብሔር በአዲስ ኪዳን ሩቅ አይደለም፣ ቀርቧል። ኢየሱስ በክርስቶስ ኢየሱስም ከእሱ ጋር መሆን ይብዛለን። ዮሐንስ ወንጌል ምዕራፍ 11 ቁጥር 20 ማርታ ኢየሱስ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበረ። አንተ በዚህ ስላልነበርክ ወንድሜ ሞቷል። በዚህ ስላልነበር ይሄ this is the reason፣ በቃ አንተ ስለሌለ ሞቷል። አንተ ከሌለ ብዙ ነገር ይሞታል። አንተ ከሌለ ብዙ ነገር ይበላሻል። አንተ ከሌለ ብዙ ነገር ይሸታል። ያንተ መኖር ያስፈልጋል። ስለዚህ የሚሰራውን የሚያውቅ ጌታ ይሄ ኢየሱስ በዛ በቤተ ራባ ጊዜ የወሰደው ኢየሱስ አሁን የመጨረሻውን ነገር መጥቶ ደግሞ በቢታንያ ምን ሊያደርግ አሰበ ስትሉ በዛ ቦታ ላይ የሚሰራውን ስለሚያውቅ ተዝናና። ጌታ ስሙ ለዘላለም የተባረከ ይሁን። ሄዶ በቢታንያ የሚያደርገውን ስለሚያውቅ 2 ቀን ስራውን ቀጠለ። የሚፈውሰውን የሚያስተምረውን እያደረገ በ2 ቀን እንደሚጨነቁት ሰዎች ሳይሆን ግራ እንደሚጋቡ ሰዎች እሱ የሚያደርገውን ነገር ያደርግ ነበር። ምን ያህል ቃል የሰው ችሎታ ያልቃል፣ ምን ያህል ቃል እስኪሸት ድረስ ከዚህ በኋላ ማን የትንሣኤ ጌታ እንደሆነ እንደሚረዱ ስለሚያውቅ እስኪያልቅ ድረስ በቤተ ራባ የቆየበት ምክንያት በእነሱ ውስጥ ያለው እምነት ነገ እግዚአብሔር ክብሩን ሲገልጥ፣ ነገ ኢየሱስ ክብሩን ሲገልጥ እምነታቸው እንዲጨምር ስለ እነሱ ጥቅም በቤተ ራባ ቆየ። ስለ እኔና ስለ እናንተ ጥቅም የዘገየብንን እግዚአብሔርን በክርስቶስ ኢየሱስ እግዚአብሔር ይግለጥልን፣ ያስረዳል። አንዳንድ ጊዜ ለምን ቆየ ብለን የምንጮኻቸው ጊዜያቶች እግዚአብሔር አዋቂ ነው፣ የሚሰራውን ያውቃል። ስራው ጻድቅ ነው፣ አይሳሳትም። ክብር ለኢየሱስ። ሲዘገይም አይሳሳትም፣ ሲያረፍድም አይሳሳትም፣ ሲመጣም አይሳሳትም። አሜን ነው ወይ? ለእኛ ነው የሸተተ ነገር፣ ለእኛ ነው ያበቃው ነገር፣ ለእኛ ነው ድንጋይ አንስተን ያተምነው፣ ለእኛ ነው። ለእሱ ቀን ሳለ የላከኝን ስራ እፈጽም ዘንድ ይገባኛል ብሎ በቁጥር 9 የተናገረው ቀን ነው ለኢየሱስ። ሌሊት አይደለም ለሱ፣ ቀን ነው ለሱ። ይሰራል፣ ዛሬ ይሰራል፣ ነገ ይሰራል፣ ለዘለዓለም ይሰራል። ክብር ለኢየሱስ ይሁን። የሚሰራ ጌታ አለን። ለእኛ ነው የማይሰራ ይመስላል። ለእኛ ነው አንዳንዴ ጨለማ ይመስላል። ለእኛ ነው አንዳንዴ ሩቅ የመሰለን። ለእኛ ነው አንዳንዴ ቤተ ራባ ይሆንብናል። ኢየሱስ ሩቅ ይሆንብናል። ሲቆመን በቃ የታየውን መቃብሩን እያየን ነገሮችን እያየን ኢየሱስ ቤተ ራባ ነው፣ መልእክተኞቹ አልመጡም፣ መንገድ መንገዱን ያሉ ያለቅሳሉ፣ ይወጣሉ፣ ይጎባሉ። አለቀ በቃ ተቀበረ ቁጭ ብሎ እያለ አንተ ብትኖር ኖሮ ያንተ አለመኖር አጎደለን አሉት። ኢየሱስ እንዴት እንደሚወደው እንደውም አለቀሰ ይላል። እንዴት እንደሚወደው። ከዛ በኋላ ወዴት አኖራችሁት ነው ኢየሱስ። ታውቃለህ አንተ እንደ አይሁድ ባህል ታውቃለህ፣ 3 ቀን አይደለም ዛሬ አራተኛ ቀን፣ አሁን ደግሞ አያስቀርብህም። ስለዚህ አንተም ከኛ ጋር ና እናልቅስ፣ ና ቁጭ በል አስተዛዝነን ሲለው የሚያምንብኝ ቢሞት እንኳን እንደሚነሳ አታውቂምን? አውቃለሁኝ፣ ግን በመጨረሻው ጊዜ እንደሆነ አውቃለሁ። ትንሣኤ ጊዜ አለ። ትንሣኤና ሕይወት ማን ነው? ምን ብትይ? ስለዚህ ያ ሩቅ የምትጠብቂውን ዛሬ እኔ እዚህ አጠገብሽ ቆሜ ማየት ትችያለሽ። ክብር ለኢየሱስ ይሁን። ክብሩን ልታይ ከፈለሽ ካመሽ ወንድምሽ ምን ያደርጋል? ይነሳል። እስቲ አሜን ነው። 4 ቀን ሆኖት፣ አዎ ይነሳል። ደቀ መዛሙርት እየፈሩ አዎ ይነሳል። አይሁድ ሊገሉህ እየመጡ አዎ ይነሳል። ከሁኔታ በላይ የሚመጣ የሰራዊት ጌታ እግዚአብሔር የተባረከ ይሁን። ከሁኔታ በላይ ሃሌሉያ ይቻላል። ደቀ መዛሙርት እየደነገጡ እረ ይሰማል፣ ይመጣሉ። መንገድ መንገድ እያዩ መቃብሩ የታል? አይሁድን አይደለም አሁን፣ ፈሪሳውያንን አይደለም አሁን፣ ሞትን አይደለም አሁን፣ የታለ ኢየሱስ የተባረከውን ከሞት ጋር ፊት ለፊት የኔ ጌታ ስሙ ለዘላለም የተባረከ። ስለዚህ አምጡት፣ ይሄውና ድንጋዩ ራሱ አልዓዛር ሆይ ና ውጣ ብሎ ስለነዚህ እንደውም አይደል አባት ሆይ ሁል ጊዜ እንደምትሰማኝ ስለነዚህ ደግሞ ብሎ አልዓዛር ሆይ ና ውጣ ሲል አልዓዛር ከ4 ቀን በኋላ የሚገርማችሁ የአልዓዛር መውጣት ተመልሶ ኖሮ ኖሮ ይሞታል። ምንም ከላይ ከመጣ በቀር ወደ ላይ የወጣ ማንም የለም። ግን በሁሉ አጋጣሚ ልናውቀው የሚገባው መሲሁ የሕያዋን አምላክ የሆነው ዛሬ እንደ ትላንትና በሕመም ብቻ አያምኑትም። ዛሬ እንደ ትላንትና ሩቅ ሆነ ብለው አይሉም። ዛሬ ከነሱ ጋርም ሲኖር ሩቅም ሲሆን ኢየሱስ ጌታ ነው። እሱ የትንሣኤ ጌታ ነው። ስለዚህ አሁን ለአልዓዛር ለማርያም ሩቅም ቢሆን ሲመጣ የሞተው ይነሳል። አይደንቃቸው? የለም ብሎ አይደነግጡም። ሲመጣ ይደርሳል። የ10 ቀንም ያስቀምጡለት ይደርሳል። ኢየሱስ ሲመጣ ነገር ይለወጣል። ዛሬ የትንሣኤ ጌታ በእኔና በእናንተ ታላቅን ነገር ያደርጋል። ቆመን እንጸልይ። ይሄ የትንሣኤ ጌታ ቤተ ራባ ላይ ቢሆን ኢየሱስ ይሰራል። ቢታንያ ላይ ቢሆን ኢየሱስ ይሰራል። ለሞት ተማምለው ሊገሉት ቢመጡ በማዕበሉ ላይ ኢየሱስ ታሪክን ይሰራል። ትንሣኤና ጌታ ኢየሱስ ክርስቶስ ነው። የክብር ጌታ፣ የክብር ጌታ ኢየሱስ ስም ለዘላለም የተባረከ ይሆን። ክብርን የምትገልጥ፣ ያላዩትን ያሳየሃቸው፣ በመሲሁ ትንሣኤ እንዲገረሙና እንዲደነቁ ያደረካቸው፣ አብ ሲያደርግ የነበረውን ለሙታን ሕይወት የሰጠውን አንተ ለአልዓዛር ሰጥተህ በፊታቸው ላይ እንዳሳየህ ዛሬ የሞተብን ነገር ሕይወት እንዲያገኝ እንጸልያለን።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።